ሰላም ውድ የፕሮግራማችን ቤተሰቦች እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ይብዛልኝ እያልኩ ያው እንግዲህ ውድ ቤተሰቦች ሰሞኑን ጠፍቻለሁ። ከዚህ ቀደም ለረጅም ጊዜ ጠፍቼ ነበረ እና ውድ ቤተሰቦች አንዳንድ እናንተ የማታውቋቸው ውስጥ ላይ ችግሮች ነበሩ። ውድ ቤተሰቦች አሁንም በሂደት እየተመለከታችሁት ያላችሁት አንዳንድ ችግሮች አሉ። ከእነሱም ተጨማምረው ያው እኔም ጋር ያው የሚደርሱ ከምሰራው ስራ አንጻር ከዚህ ቀደም ደግሞ የተለያዩ ቪዲዮዎችን ሰርቼ ስለነበረ በእነዛ ቪዲዮዎች የተለያዩ ዛቻዎች ምናምን ይገጥሙኛል እና ውድ ቤተሰቦች ከዛቻም አልፎ ደግሞ ያው ጥቃትም ብዙ ነገሮች አሉ። እነዚህ ነገሮች ያው ነበሩ ይዘውኝ የነበሩት እንደዚሁም ልጠፋ የቻልኩትም በዚህ ምክንያት ነው ማለት ነው። ውድ ቤተሰቦች አሁንም ቢሆን ያ ነገር አለ። ነገር ግን ያው ያ ነገር ቦታ መያዝ ባለበት መንገድ ቦታ ያው እያስያዝነው እንገኛለን። ውድ ቤተሰቦች ከሁሉም በላይ እኔ ሊጎዳኝ የቻለው ግን እዚሁ በውስጤ በዙሪያ ያሉ ሰዎች አሉና እነሱ ጋር በተፈጠረብኝ ችግር አለመግባባት ነው እንደዚህ አይነት ነገር የሆነው እና ውድ ቤተሰቦች በሂደት እንግዲህ በፈጣሪ ፍቃድ ነገሮች ይስተካከላሉ ብዬ አስባለሁ። ከዚህ ቀደም የተለያዩ ቪዲዮዎች ሲሰሩ አይታችኋል። አብረውኝ የነበሩት ሰዎች ለእኔ ጀርባቸውን ሲሰጡኝ እንደዚሁም ደግሞ ፈጽሞ የማላውቃቸው ሰዎች ሆነው እያየኋቸው ነበር እና ያ ነገር ትንሽ ስሜትን ይረብሻል። ጥሩ አይደለም፣ ግን ህይወት እንደዚህ ነች፣ ይቀጥላል። ህይወት እንደዚህ ሆኖ አይቀርም እና ነገር ግን ያስተዛዝባል። እነሱንም በጊዜ ማወቅ ለእኔ ጥሩ ነገር ነው። አሁንም ደግሞ በማላውቃቸው ሰዎች አንዳንድ ነገሮች አሉ። ውድ ቤተሰቦች የማውቃቸው ቢሆን ችግር የለውም፣ ፊት ለፊት ልጋፈጥ እችላለሁ። ነገሮችን ማስተካከል አይከብደኝም። ግን ማንነታቸውን አላውቅም፣ ማን እንደሆነ አላውቅም። ግን እኔ ላይ ጥሩ ነገር የሚሸርቡ ሰዎች አይደሉም እና ውድ ቤተሰቦች እንግዲህ ነገሩን ለማስተካከል በቻልኩት በራሴ እየተሯሯጥኩ ነው ማለት ነው። በዛ የተነሳ ነው ልጠፋ የቻልኩት። እኔም ጋር አንዳንድ ጥቃቶች ሲያደርጉ እነዚህ ነገሮችም ያው ለእናንተ ማሳየት ስለሌለብኝ በዛ መንገድ ነው የጠፋሁባችሁ ማለት ነው ውድ ቤተሰቦች። ነገር ግን ቃል የምገባላችሁ ነገር ይህን ነገር ያደረጉብኝ ሰዎችን ያሉትን ነገሮች ሁሉም ነገር አሳያችኋለሁ። ምክንያቱም አሁን ላይ የኔንም ስም ለማጥፋት ብቻ አላውቅም፣ ምን እንዳደረግኳቸው አላውቅም፣ ምን አይነት ጥላቻ እንደሆነም አላውቅም። ግን እዚሁ አብረው ባሉ ሰዎች ነው ነገሮች ሁሉ እየተወሳሰቡ ያሉትና አንዳንዴ ለመልካሙ ብለን ማለፍ አለብን እንደዚህ አይነት ነገር ሲፈጠር። ምክንያቱም እኔ ጥፋቴን አላውቅም፣ ምን እንዳጠፋው አላውቅም። ግን ባላጠፋም ይቅርታ ከማለት ወደኋላ አልልም፣ ይቅርታ እያልኳቸው ነው። ግን ሆኖም አጠገብ ያሉ ሰዎች ችግር እየፈጠሩብኝ ነው። እነሱ ላይ እኔ እርምጃ መውሰድ አልችልም። ምክንያቱም ምንም ቢሆን አብረን ጠጥተናል፣ አብረን ኖረናል፣ አብረን በልተናል፣ ብዙ ነገሮችን አሳልፈናል። ብዙ ከባድ ነገር እያጋጠመኝ ይገኛል። ነገር ግን ከዛ ከባድ ነገር ውስጥ በጣም እየረበሸኝ ያለው ግን ከጎኔ ባሉት ሰዎች የሚደርስብኝ ጥቃትና ጫና ነው እና ውድ ቤተሰቦች ዋናው እኔ አሁን ከምንም ነገር በላይ ከጎን ያሉት ሰዎችን ስነ ስርዓት ማስያዝ እንደዚሁም ደግሞ የሚያደርጉትን ነገር የሚያደርጉትን ድርጊት ምን አስበው ነው የሚለውን እነማን ናቸው የሚለውንም በደንብ ማወቅ እፈልጋለሁ። አሁን ላይ ማንንም ሰው እኔ እያመንኩ አይደለም፣ ማለት ፈጽሞ ማላውቃቸው ሰዎች እየሆኑብኝ ነው። ምን እንዳደረግኳቸው አላውቅም፣ እኔ እንጃ። ሆኖም ግን ውድ ቤተሰቦች አብሮኝ የሚሰራ ልጅ አለ። እሱ ጋር ይህን ያህል ሰሞኑን ስጠፋባቸው የነበረው እንደዚሁም ክትትል እያደረግኩበት ነበረ። ምን እየሰራ ነው፣ ምን እያደረገ ነው የሚለውን ነገር ማየት ፈልጌ ነበር እና ነገር ግን አንድ ሰውዬ ጋር ነበር የሚገናኘው። ያን ሰውዬ ግን ያው በሰው ሳስጠይቀው እንደዚሁም ደግሞ ያን ሰውዬ ለእኔ ጥላቻ እንዳለው ሆኖ ያን ሰውዬ ቀረበው ማለት ነው። ሲቀርበው ምን አለው? እኔ ጋር የነበረው ጓደኛዬ ከዛ ሰው ገንዘብ ተቀብሏል፣ እኔን ከዚህ ነገር ማስወጣት ይፈልጋሉ ማለት ብቻ ብዙ አላውራ፣ ግን ለኔ የራሴ ጓደኛ ገንዘብ ተቀበለ ማለት ነው። ይህን ነገር እስካሁን እሱም አያውቅም፣ ግን አሁን ለሱ ላሳውቀው ስለሆነ ይህን ቪዲዮ ሰራው ማለት ነው። ቤተሰቦች ብቻ ግን እንደ ክህደት ውስጥን የሚጎዳ ነገር የለም ውድ ቤተሰቦች። ክህደት በጣም መጥፎ ነው፣ በጣም መጥፎ ነው ውድ ቤተሰቦች። አላውቅም ግን በጣም ይቅርታ አድርጉልኝ፣ ለእናንተም ጭንቀት ሆንኩኝ፣ አስጨነኳችሁ እና በቃ ነገሮችን አስተካክላለሁ። ከዛ በኋላ በአዲስ መልኩ የተሻለ ነገር ይዤላችሁ እመጣለሁ። የተሻሉ ስራዎችን አቀርብላችኋለሁ ውድ ቤተሰቦች። ልክ እንደ ድሮ ምናልባት ድሮ ላይ አንዳንድ አደገኛ የሆኑ ስራዎች የሰራኋቸው ስለነበሩ በተለይ ደግሞ ወደ ውጭ ሀገር ሄጄ የሰራኋቸው ስራዎች ነበሩ። በነዛም ምክንያት አንዳንድ ነገሮች ስለተፈጠሩብኝ ያ ነበረ እስካሁን ሲያጉላላኝ የነበረው ማለት ነው ውድ ቤተሰቦች። ነገር ግን ይሄ ነገር በአጭር ጊዜ እንደሚፈታና ተመልሼ እንደምመጣ ቃል ገባላችኋለሁ። ሁሉም ነገር ይስተካከላል። አንዳንድ የቆዩ ቪዲዮዎችም እየተፖሰቱላችሁ ነበረ። አሁን ደግሞ በአዲስ energy ራሴ እየሰራሁ ለእናንተ አስተላልፍላችኋለሁ። ቤተሰቦች፣ ሁኔታዎች፣ እዚህ ያሉት ነገሮች ታውቃላችሁ። ይህ ስራ focus ማድረግ ይፈልጋል። Focus ካላደረኩ መስራት አልችልም። ምክንያቱም focus ለማድረግ ደግሞ ከኋላ የሚጫኑኝን ከኋላ የሚያስጨንቁኝን ነገሮች መጀመሪያ መላቀቅ አለብኝና እንግዲህ ውድ ቤተሰቦች ነገሮችን እፈታለሁ በራሴ ማለት ነው። ውድ ቤተሰቦች እንግዲህ ሌላ ምንም አላችሁ ወሬ አላብዛባችሁ። ዋናው ግን ዋነኛው እንድታውቁልኝ የምፈልገው ነገር ውድ ቤተሰቦች እኔ በጣም ደህና ነኝ። ጥሩ ሁኔታ ላይ ነው ያለሁት። ከምንም ከማንም በላይ ደህና ነኝ እኔ። ሁሉም ነገር ሰላም ይሆናል። ምንም ነገር ሚዲያ ላይ ደግሞ ቢፈጠር ስለ እኔ ወጥቶ ስለ ሚዲያ ላይ የሆነ ነገር የሚያወሩ ሰዎችም ካሉ እባካችሁ እንድትጠነቀቁ እፈልጋለሁ። ምክንያቱም ብዙ አልባሌ ነገሮች አሁን ላይ በእኔ ላይ እያደረጉብኝ ስለሆነ ያሉት ይህን ነገር ለመጠንቀቅ ያክል ነው። ምክንያቱም ከፈጣሪ በታች ንጹሕነቴን እኔ ራሴ አውቀዋለሁኝ። እንደዚሁም ደግሞ አንዳንድ ወዳጆች ያውቃሉ፣ እናንተም ታውቃላችሁ። ውድ ቤተሰቦች ባያችሁኝ መቼም የሰው ልጅ ውስጡ አይደለም የሚታየው። ውስጡ ማየት ቢቻል ኖሮ አጠገብ ያሉትን ባንዳዎች የሚክዱኝ ልጆች ውስጣቸውን አይቼ ከአሁኑ ጠነቀቅ ነበር። ግን ያም ማየት አልችልም። ንጹህ ጥርሳቸውን እያሳዩ እኔ ላይ ሌላ ነገር ሲያደርጉ ነው የቆዩት። እና ውድ ቤተሰቦች ሆኖም ነገሮች ይስተካከላሉ፣ ይቀየራሉ። ያው እንደሚቀየሩ ቃል እገባላችኋለሁ። እኔ በጣም ደህና ነኝ ውድ ቤተሰቦች፣ ሁሉም ነገር ሰላም ይሆናል። እንግዲህ ሁሉም ነገር ይስተካከላል። ምን ማለት እንዳለብኝ አላውቅም። ነገር ግን ወደ ቀድሞ ስራዬ እንደምመለስ ቃል ገባላችኋለሁ። የተሻለ ነገር እንደማቀርብላችሁ፣ እናንተ የምትማሩበትን ፕሮግራም እንደምሰራላችሁ፣ አዳዲስ ነገሮችንም እንደማሳያችሁ አልጠራጠርም። እንግዲህ እስከ ዛሬ ስትደግፉ ለነበራችሁ ሰዎች፣ ስታበረታቱ ለነበራችሁ ሰዎች በ comment እንደዚሁም ደግሞ ከጎኔ ለነበራችሁ ሰዎች ከልብ አመሰግናለሁ ሁላችሁንም ማለት ነው። እና ከልብ እወዳችኋለሁ፣ አመሰግናለሁ። ዋናው ደህንነቴ ልናገር ነው የመጣሁት። በጣም ደህና ነኝ እኔ በጣም በጣም ሲበዛ ደህና ነኝ፣ ሰላም ነኝ። አሁን በቅርቡ ደግሞ ነገሮችን አስተካክዬ እመለሳለሁ። እንግዲህ ውድ ቤተሰቦች እስከምመለስ ድረስ ይህን ቪዲዮ ሰርቼላችኋለሁ ማለት ነው። ውድ ቤተሰቦች ዋናው ደህንነቴን ማሳወቅ ስለፈለኩ ነው። ምክንያቱም ልክ እንደ ቤተሰቦቼ እናንተም እንደምትጨነቁ ስለማውቅ ነው ይህን ቪዲዮ የሰራሁት፣ ደህንነቴ እንድታውቁልኝ ነው። እና ውድ ቤተሰቦች እንግዲህ ያው ቪዲዮውን በዚህ ልጨርስና ቀጣይ በሌላ አዲስ አዲስ አሰራር ታገኙኛላችሁ ማለት ነው። እስከዛ ድረስ ግን ሁላችሁም መልካም ቆዩልኝ። ከልብ ወዳችኋለሁ። መልካም ጊዜ ይሁንላችሁ።